አለይኩም። እኔ የምለው ሀገርን አድኖ ሃይማኖትን መሸጥ ሆነ እንደ ፋኖች፣ የፋኖ ሙስሊምና ሙስሊሞች ብቻ ምን እየሆናችሁ ነው? ላስታውሳችሁ ሙስሊሞች፣ እዛ ጋር የሞተው የአኺራ ወንድም እህት ነው። ማንም ሁን ምንም ሁን ጉዳይ አይደለም። በብዙ ነገር ሚዛናዊ ልትሆን ትችላለህ፣ ግን ኢለ ዲንክ አንድነታችንን መንግስት ሊያፈርሰው ብሎ ነው፣ እንደዚህ ሆኖ ነው፣ ወደዛ ሆኖ ነው፣ ሌላ አካል ላይ መተጣተን ትቀስራል። እስኪ መጀመሪያ ድርጊቱን ተቃወሙ። ከዛ በኋላ መታችሁ የፈለጋችሁት አካል ላይ ጣታችሁን ቀስሩ። እናንተ ግን ያሳሰባችሁ የእናንተ አንድነት የዱንያው አንድነት መበላሸት ይችላል ብላችሁ ፈራችሁ፣ ሰጋችሁ አይደለም? ያ ነው እዛ ጋ ያለው የአኺራ ወንድም ግን በላይ አላህ መንገድ የሚያስተሳስርክ የፈለገውን ይሁን። ልል የምችለው አንድና አንድ ነገር ብቻ ነው። እንደ ሀገር የጋራ የሆነ እንደ ኢትዮጵያዊ የሚያኮራ የጋራ ታሪክ አለን። እንደ ሃይማኖት ግን የአባቶቻችሁን ታሪክ መድገም ከሆነ አላማችሁ፣ እኛም የግራኝ አህመድ ልጆች ነን። ይሄንን በደንብ ወቁ። Okay፣ ዲናችሁንና ዘራችሁን ለይታችሁ ወቁ። ሙስሊም ናችሁ፣ ንቁ። ምንም አድርጉ እያልን አይደለንም። ቅድሚያ መስጠት
ሰላም አለይኩም። የሞተው አልበቃ ብሏችሁ አሁን ላይ ጌታቸውን መገናኘት ባለባቸው በጣም አስፈላጊ ወሳኝ በሆነበት ሰዓት ላይ ጎንደር ላይ ህዝበ ሙስሊሙ ማለት ነው ሰላም እየነሳችሁ ነው ያላችሁት። አሁን የመንግስት ችግር ነው ምናምን ብለን ወከባ አንስተን መንግስት ላይ የሆነ ተጽዕኖ እንደንፈጥር ነዋ። እመኑን፣ እኛ ሙስሊሞች አብይን በጣም ነው የምንወደው፣ በጣም ማለት ነው። ኢትዮጵያ የምትባል ሀገር ከተመሰረተችበት ሰዓት ጀምሮ ማለት ነው እንደ አብይ ማለት ነው እምነታችንን ያከበረልን መንግስት የለም። እኛ ከመንግስት ጋር ምንም አይነት ችግር የለብንም፣ ከግለሰቦች ጋር ነው። ግለሰቦቹም ደግሞ አክራሪ የሆኑ ክርስቲያኖች ማለት ነው የሙስሊሞች በአጠገባቸው እንዳያልፉ በጣም መርዝ የሆነ ጥላቻቸው ማለት ነው። ሀታ ሙስሊም የተባሉ ሰዎች በአጠገቦቻቸው እንዳያልፉ የሚጠየፉ አንዳንድ አስጠያፊ የሆኑ የክርስቲያን አክራሪዎች ማለት ነው ተሰግስገው እስልምና ለማጥፋት ኢትዮጵያ የምትባለው ሀገር በአፄዎቹ የወሰዱት ማለት ነው። ኢትዮጵያ የምትባለው ሀገር የሙስሊም ሳትሆን የክርስቲያናት ብለው አምነው ማለት ነው ሙስሊም የሚባለውን ከአማራ ክልል ወይ ደግሞ ይሄ ከጎንደር ክልል ለማጥፋት ነው የሚሞክሩት። ስለዚህ እኛ አሁንም ቢሆን ማለት ምንም ፈጠራችሁ ምንም ከመንግስት ጋር እኛ ችግር የለብንም። እመኑኝ፣ አብይ ለእኛ እምነት ያለውን ክብር ማንኛውም መንግስት አልሰጠንም ማለት ነው። የሆነ ጉድለት ይኖረዋል፣ it's okay፣ ጉድለት ይኖረዋል። ግን መቼም ቢሆን እኛ ጥላቻችን አብይ ላይ አይሆንም። ይሄን ፈልጋችሁ ነው አይደለ? ነገር ከዚህ መስጊድን የሚያህል ጾመኛ የሆነን ሰው የምታባሉ። እኛ ከመንግስት ጋር ችግር የለብንም። በምን አይነት መንገድ በምን አይነት ሁኔታ ምን ማድረግ እንዳለብን እኛ ሙስሊሞች ደግሞ እናውቃለን።
ይድረስልኝ በስመ ሙስሊም ለሆናችሁ፣ ለእስልምናችሁ ትንሽ እንኳን ደንታ የሌላችሁ፣ ቦታ የሌላችሁ ሰዎች፣ እናንተ ድምፅ መሆን ባትችሉ፣ እናንተ ብታስገድሏቸው፣ እናንተ ብታስጨፈጭፏቸው የሌላ ብሔር ብሔረሰቦች የላኢላሀ ኢለላህ ወንድሞቻቸው ሊደግፏቸው ድምፅ ሊሆናቸው ሲመጡ ምን አገባችሁ እያላችሁ የምትመልሱ ከርሳሞች እናንተ ብቻ 24 ሰዓት ሙሉ live ላይ ተዘብዝፋችሁ gift በሐላል ይምጣ በሐራም የማታውቁትን gift ሰብስቡ። እናንተ ማለት እኮ ሰው ተሐጁድ ሰግዶ ሲመለስ፣ ሰው ተራዊህን ሰግዶ ሲመለስ እናንተ live ላይ ናችሁ። ሴትን አስቀምጣችሁ ውሃውን በጡትሽ ጀምሪ፣ በዚህ ተፈንደሽ፣ በዚህ ተቀለሽ እያላችሁ የምትውሉ የምታድሩ ሰዎች እኮ ናችሁ። ሌላው ደግሞ ምን አገባህ ብሎኛን ለምንድን ነውና ተሰብስቤ ልቀመጥ እያላችሁ አንዳንድ ሰዎች አላችሁ። ያ አኺ፣ እስልምናን እኮ እንትን ያለው እሱ እኮ አይደለም። አንተ በላኢላሀ ኢለላህ ካመንክ ድምፅ ሁንለት ለዛ ለተጎጂ ወንድም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሁላችንም እንደምናውቀው የጎንደር አሸባሪዎች ሙስሊም ወንድሞቻችንን እየጨፈጨፉ ነው ያሉት። ተቅሪበን አሁን ላይ ወደ 30 ሰው እንደደረሰ ነው ሸሂድ የሆኑት ማለት ነው። አላህ ከሸሂዶች ይቀበላቸው፣ ፊርደውስ አልአዕላ መኖሪያቸው ያደርግላቸው። ከዚህ ጋር አያይዤ መናገር የምፈልገው አንዳንድ ወንድሞቻችን እየተሯሯጡ ነው ያሉት። እነሱ የአማራ ብሔር ተወላጅ ስለሆኑ ብቻ ከምንም ነገር በላይ፣ ከእስልምናውም በላይ፣ ከሙስሊም ወንድሞቻቸው እየተጨፈጨፉ ያሉ ሙስሊም ወንድሞቻቸውም በላይ የአማራ ስም መነካት በጣም የሚያሳስባቸው አንዳንድ ወንድሞቻችን እያየን ነው። ጉዳዩን በአጠቃላይ ከተወሰነ group ጋር የማያያዝ ጉዳይ ማለት ነው። ጉዳዩ ከእንዲህ አይነት እንትን ትናንሽ ፕሮጀክትነት የወጣ ነው። በጣም ሰፊ ጉዳይ ነው። ምክንያቱም ኡስታዛችን ኡስታዝ በድሩ ሁሴን ለቀውልናል። ምን ብለው? የፋኖ አመራሮች ሳይቀሩ ሚሊሻዎች፣ የአማራ ሚሊሻ፣ የአማራ ልዩ ኃይል፣ እነኚህ ሶስቱ የተሳተፉበት። በነገራችን ላይ በኢትዮጵያ ደረጃ ሙስሊሙን ለማጥፋት በመንግስት ደረጃ ተደራጅቶ ሙስሊሙን ያጠቃ የመጀመሪያ ጥቃት ነው ይሄኛው። በተደራጀ መልኩ መንግስት ተሰብስቦ ምን ብሎ ምን ብሎ ሙስሊሙን ያጠቃበት የመጀመሪያው ጥቃት ነው። አንድ ሊታወቅ የሚገባው ይሄ ነው።
እንዲህ ሆኖ ሳለ ግን አንዳንድ ወንድሞቻችን፣ ሙስሊም ወንድሞቻችን ሮጥ ሮጥ እያሉ ነው የአማራ ስም እንዳይነካ በሚል። የአማራን ስም የመንካት ፍላጎት ያለው ሰውም የለም። ወንድሞቻችን አሁን እየተገደሉ ያሉትም እኮ ወንድሞቻችን አማራዎች እኮ ናቸው። ግን የሚያሳዝነው ነገር ኡስታዝ በድሩ ከተናገሩት ነገር መካከል በተለየ መልኩ target ተደርገው እየተለቀሙ እየታሰሩም እየተገደሉም ያሉት የፋኖ አባል የሆኑ ሙስሊም አማራዎች ናቸው። የፋኖ አባል የሆኑ ትናንትና ከነሱ ጋር ወንድሞቻችን ናቸው፣ ወገኖቻችን ናቸው፣ እነሱ ላይ የመጣ በላ እኛም ላይ የመጣ ነው ብለው ከነሱ ጋር ክላሽ ታጥቀው ሲዋጉ የነበሩ አብሮ አደጎቻቸው ናቸው አሁን ላይ እየታሰሩም እየተቀጠቀጡም እየተገደሉም ያሉት። ይሄንን ስንመለከት አንድ የሚገባን ነገር አለ። እሱ ምንድን ነው? የፋኖ አመራሮችም ይሁን ልዩ ኃይሉ ምኑ ምኑም እያሰበ ያለው አማራ ውስጥ ያለው ሙስሊም ከሌላው ሙስሊም ሙሉ በሙሉ ኸለስ ተነጥለዋል ብሎ ነው ያሰበው። ምክንያቱም ሌላው ብሔር በአጠቃላይ እነሱን ዘረኛ ብሎ ፈርጇል የሚል። እኛ የብሔር ጉዳይ የለብንም አባቴ፣ የብሔር ጉዳይ የለብንም። አማራ ላይም ይሁን ፋኖ ውስጥም ይሁን የትም ቦታ ይሁን በእስልምና ማንንም እስከነካችሁ ድረስ ለነሱ ድምፅ የመሆን በተቻለን አቅም እነሱን የማገዝ ግዴታም አለብን። አላህ ሱብሓነሁ ወተዓላ ሙስሊም ወንድሞቻችን ይድረስላቸው። የእናንተም ክፍያ ደግሞ ሩቅ አይደለም፣ ባለፈው እንደተከፈላችሁ። ኢትዮጵያውያኖች ቶሎ ነገሮችን እንረሳለን። ቶሎ ነው የምንረሳው ነገሮችን ቶሎ ማለት ነው። የምታስታውሱ ከሆነ የሞጣ ችግር ደርሶ ብዙም ሳይቆይ ወዲያው የሞጣ ችግር ደርሶ ውሎ ሳያድር ማለት ነው የጥይት ናዳ ተርከፍክፎባቸው ነበር። ያን የሞጣ ችግርን ሲያደርሱ የነበሩ ፋኖ ተብዬዎች አንድ በአንድ ሲረግፉ ነበር። ያንን በላ አላህ እንዲያቆምልን ሀገራችንን ሰላም እንዲያደርግልን ዱዓ አደረግን። ምን አልን? አረብ ሀገር ላይ ያሉ ሙስሊም ወገኖቻቸው እንቅልፋቸውን አጥተው ሌሊቱን ሙሉ group ላይ ተቀምጠው ብር ሲሰበስቡላቸው ነበር። ለምን? ወገናችን እያለቀ ነውና እንድረስለት በሚል ማለት ነው። እንድረስለት ብለው ብር ሰብስበው ምግብ የሚገዛበትን ብር ቢልኩ ያ ብር ሄዶ የገዛው ብሬን ነበር፣ የገዛው AK 47 ነበር፣ የገዛው ሞሎቶቭና የመሳሰሉ የጦር መሳሪያዎችን ነበር። ዛሬ ወንድሞቻችን እየጋዩ ያሉበትን መሳሪያ ማለት ነው። ትናንትና አብሮ አደጌ ነው፣ ጓደኛዬ ነው፣ ወገኔ ነው፣ ከሱ ውጭ ማንም የለኝም በሚል እናንተን ሲረዳችሁ የነበረን፣ ከእናንተ ጎን ሲቆም የነበረን፣ ለእናንተ ብሎ ነፍስን ሲገብር የነበረን ማህበረሰብ ዛሬ ተመልሳችሁ እንዲመጨፍጨፋችሁ እኛም አልገባንም እንጂ አላህ ስብሓነሁ ወተዓላ ቁርአን ላይ የተናገረው ነገር 100% እውነት እንደሆነና ከዚህ በኋላ ደግሞ ራሳችንን አርመን ከዚያ መስመር ፈቀቅ ማለት እንደሌለብን ያስተማራችሁ። يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء፣ ጠላቴና ጠላታችሁን ወዳጅ አድርጋችሁ አትያዙ። ከዚያም አልፎ ተርፎ በሌላ ቁርአን በሌላ አያ ላይ አላህ ስብሓነሁ ወተዓላ يا الذين لا تتخذوا الكافرين أولياء من دون المؤمنين أتريدون أن تجعلوا لله عليكم سلطانا مبينا፣ ካፊሮችን ወዳጅ አድርጋችሁ አትያዙ፣ አትያዙ፣ አትያዙ። አንድ አያት አይደለም፣ ስድስት ሰባት አያቶች አሉ ወዳጅ አድርጋችሁ አትያዙ የሚል። ከነሱ ጋር መኖር ካስፈለገ እየተከባበርን በስርዓት መኖር ነው። ከዚያ ውጭ ግን አንድነት የሚባለው ነገር እኔን እያከበሩኝ ካልሆነ እኔም የእነሱን ሃይማኖት ሄጄ እያመለኩላቸው لكم دينكم ولي دين ነው። قل يا أيها الكافرون የወረደው لكم دينكم ولي دين፣ ለእናንተም ሃይማኖታችሁ አለላችሁ፣ እዚያው አምላካችሁንም ጌታችሁንም የሚተኛውን የሚያንቀላፋውን የሚበላውን የሚጠጣውን ሽንት ቤት የሚጠቀመውን ሁሉ ነገር የሚያደርገውን አምላካችሁን አምልኮ አይመለከተኝም። እኔ ደግሞ የማይበላ የማይጠጣ ሽንት ቤት የማይጠቀም የማይደክም የማይተኛ የማይረሳ ግራ የማይገባው እውቀት የማይጎለውን አምላኬን ላምልክበት። ያን ያለው መሃላችን። ከ2 ቀን በፊት አሁን ባለው በዓል ላይ አንዳንድ ሙስሊም የኦሮሞ ብሔር ተወላጆች አንዳንድ post ኦችን ሲለቁ ነበር። እንኳን አደረሳችሁ የሚል፣ አትበሉ አትበሉ በሚል post ለቅቄ ነበር። ሙስሊምና ክርስቲያንን አንድ የሚያደርገው maybe ማህበራዊ ኑሮ ሊሆን ይችላል። ግን በሁሉም ነገር አንድ ነን ብሎ ማለት አበደን አይቻልም። አበደን በአምላኩ የተጣላ በአምላኩ የተለያየ በምንም ነገር አንድ ሊሆን አይችልም። ግን አብሮ መኖር ይችላል። ይሄን አምንበታለሁ።